ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይህንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ በሲሕርና በዓለማዊ በሽታዎች ሲጠቁ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችና የሸሪአ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናው በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳኑ የእህት የወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። የሚለቀቁ ቪዲዮዎችም ትምህርቶችንም ቶሎ የሚደርሳችሁ ይሆናልና። ወደ ታሪኬ። ቀዩ ሻሽ ረውዳ ከሳውዲ አረቢያ ክፍል 4። ብዙ ሲያወሩብኝ ኡስታዜ ብቻዬን ስሆን እናቴን ሲያስፈራሯት ተመልሼ መሄድ ፈለግኩና እናንተን አማከርኳችሁ። እንደ አላህ ጠላቶች ማስፈራራት ቢሆን ኖሮ እኛስ መች እዚህ ጋር ታገኝን ነበር። በእርግጥም እነኛ አላህ ጠላቶች በወዳጆቻችሁ ላይ ይመክራሉ፣ ያሴራሉ። አላህ ግን ምክክራቸውን ሴራቸውን በሙሉ ያወድቃል፣ በእነርሱም ላይ ፈራጅ ነው። በእርግጥ ከኔ ባሪያ ጋር ጦርነት ያደረገ ጦርነቱ ከኔ ጋር ነው። ከኔ ጋር ጦርነቱን ትችሉታላችሁን? ይላል አላህ። አንቺ አንድ የሆንሽ ከተሰማሽ 100 ሚሊዮኑ አላህ ነው፣ አትስጊ ያላችሁኝ። እኔ እናንተን ሳስብ ብቻ የሶሃባ ጊዜ የነበራችሁ እስኪመስለኝ ድረስ ንግግራችሁ ውስጥ ይገባል። እሄድላችኋለሁ ስላቸው ደስ ያላቸው ሰዎች በሙሉ አልሄድም፣ ምን ታመጣላችሁ አልኳቸው። እንደውም አልኩ አንዲት ታናሽ አዛ የምታደርገን አክስት አለችኝ። ወላሂ እንደውም በእድሜ እኮ ከኔ ታንሳለች፣ ግን በቃ መጥፎ ባህሪ አላት። እሷን ከዚህ ኋላ እናቴ ጋር መጥተሽ አንዲት ነገር ብትናገሪ ወይም ብታደርጊ ወርድ ከራስሽ ብዬ አስፈራራኋት። ቀረች። በዚህ ሰዓት እኔና የአጎቴ ሚስት ምስኪን ሴት ናት። ከእሷ ጋር ሆነን አጎቴን አስታመምኩት። አልሐምዱሊላህ አጎቴ ጁሙዓ ቀን ገላው ታጥቦ መስጂዱ ሰዱኝ ብሎ ሱና ሰላት እየሰገደ እንዳለ ሱጁድ ላይ ሩሁ ወጣች። በዛው ጁሙዓ ሰላት ካለቀ ኋላ ጀናዛው ላይ ተሰግዶበት ተቀበረ። እጅግ ደስ የሚል ለቅሶ ነበር። የጁምዓ ሰላት ለመስገድ የመጡ በሺዎች የሚቆጠሩ ሙስሊሞች በሙሉ እሱን ሳናስቀብር ቤተሰቡን ሳንጠይቅ አንሄድም። ይሄ የጀነት ሰው አጋጣሚ ነው እያሉ ህዝብ ተገልብጦ መጣ። እምባዬ እየሳኩ ነበር ያለቀስኩት። ለካንስ የደስታም ለቅሶ አለ። እኔ እያለቀስኩ ውስጤ ግን እርር ብሎ ያለቅሳል። ሁለተኛ አባቴን አጣሁት። ሶስተኛ አባቶቼን አግኝቼ አላህ እኔን በአደራ መልክ አስከበረኝ፣ አስረከበኝ። አባቴ በሕይወት ዘመኑ አላህ አደራ አይበላም በሚለው አባባሉ ይታወቅ እንደነበር አጎቴ ሁሌ ይነግረኛል። ወንድሜ ታቂ የለ አላህ እኮ አደራ አይበላም ይል ነበር ሁሌ ሲከፋው። እኔም የአጎቴን ሬሳ ካለበት ወደ መስጂድ ሲወስዱት ድምፄ ከፍ አድርጌ አጎቴ ታቂ የለ አባቴ እኮ አላህ የሰው አደራ አይበላም ይላል፣ አደራህን አላህ አይበላም ብዬ አለቀስኩ። ወላሂ ሰው ሁሉ በዚክር በላኢላሃ ኢለላህ ሬሳውን ይዘው ሄዱ። አጎቴ ለጀነት ተሞሸረ። የሚወደው ወንድሙን ተገናኘ። አልሐምዱሊላህ አላህዬ ይሄን ምርጥ እድል ወፈቀኝ። ከዛ ቀን አንስቶ ሰላት ላይ ሳለቅስ የአላህን ተአምር በእናንተ ላይ አይቻለሁ ብዬ ሳልመሰክር ዱዓ ሳላደርጉላችሁ ቀን የለም። ሁሌ ነው ዱዓ ማደርግላችሁ። ትለያላችሁ። አልሐምዱሊላህ። ለቅሶ ተቀምጠን ለቅሶ በዳዕዋ ታጅቦ ሙስሊሙ አስተናግዶ አንዲት ሀባ ወጪ ሳናወጣ የተቋጠረው ብሬ ሳይፈታ አለፈ። ሰው ሁሉ ምን አይነት የታደሉ ቤተሰብ ናቸው ይላሉ። አልሐምዱሊላህ። አጎቴ ሲሞት ልጆቹ በሙሉ ታላላቆቼ ናቸው። ንብረት አይፈልጉም የተባሉ በሙሉ ተሰበሰቡ። የልጆቹን አለመኖር ተጠቅመው ንብረቱን ለመውረስ ሲሞት የጠበቁ በሙሉ አፈሩ። የኔን አይን አይን እያዩ ልጆቹ እኔም ሐሙስ ቀን ሹራ ብናደርግስ ከእናንተ ከልጆቹ ጋር ብቻ አልኳቸው። ሁሉም ተስማሙ። ይህንንም የእናንተ ባላችሁት መሰረት ነው። እንዳለ አክስቶቼ ሊገሉኝ ደረሱ። እንዴት ከኛ ውጪ ልትሰበስቢ ማነሽ አንቺ ሲሉኝ ኡስታዜ ይቅርብኝ ብላችሁም አላህን እንጂ ተራ ሰውን አትፍሪ ያላችሁኝ። በእርግጥም እናንተ አላህን ብቻ የምትፈሩ ርጃሎች ናችሁ። ከዛንም ዝም አልኩ። እኔ ኸሚስ ዕለት ሁሉም ተሰበሰበ፣ ልጆቹ በሙሉ። እኔ ፈራሁ። እንዲህ በቁም ነገር ይሰባሰባሉ ብዬ አልጠበኩም። ከሩቅ ቦታ የመጡም አሉ። እኔ ለሁለቱ ብቻ ነው የነገርኩት የነበረው። ከዛነ ማታ 3 ሰዓት ላይ ሁላችንም እናውራ ተብሎ ሳሎን ሄድን። በጣም ያስፈራ ነበር። ሁሉም እኔን ነው የሚጠብቁት። እኔም እንዳላችሁት አልኳቸው። አጎቴ ጀነት ውስጥ እንዲደሰት ነው የምንሻው። አላህም ጀነት እንዲወፍቀው ነው የምንመኘው። የእርሱ የተባሉትን በሙሉ ሰደቃህ እናውጣ። ልብሶችን፣ ዕቃዎችን፣ ቁርአኖችን በሙሉ። ንብረቱን በተመለከተ ከአክስቶቼ ከተለያዩ ሰዎች የአባቴ ነው ብላ ልትወርስ ነው የሚል ወሬ እንደደረሳችሁ አውቃለሁ። አጎቴ በሕይወት ሳለም ለእናንተም ለእኔም የልጅነት ንብረት አለ። የእህታችን ረውዳ ክፍል 4ቱ ይህ ይመስል ነበር። የሚያሳዝንና ልብን የሚያንጠለጥል ታሪክ ነው። በክፍል 5ቱ እስከምንገናኝ ድረስ like፣ share እያደረጋችሁ ለተጨነቀው ኡማ እናዳርስ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።